ጥሩ ኢትዮጵያዊ ነበር። ጥሩ ነው። ለሀገርና ለምናምን ያስባል፣ ምን ይላል። ግን እዚች ላይ በቃ በኃይል ሁሉ ነገር በኃይል ማለት ምናምን ምናምን ያበዛል። ጠፍቶ ነው የሄደው፣ ፈርጥጦ ነው የሄደው እና በማለት እንዲገለጽ ነበር የፈለግኩት። እሺ አልንና በተባለው መሰረት አዘጋጀን። በ6 ሰዓት ተገለጸ። ኢትዮጵያ ትቅደም የሚለውን እንትን ይተንተን፣ ማብራሪያ ይዘጋጅለት ተባለ። ሞስኮ አምባሳደር ነበር። እሱን ቀደም ብሎ ወደ እንትን አዛወረው ዚምባብዌ። እና እኔ ይሄንን ስሰማም መጠራጠር ጀመርኩ። እኔ እንደዚህ ይዤዋለሁ ከፊት፣ ወደ ኋላው ነው የሄደው። ወደ ኋላ ሄድና እንትኑ እንዲህ ሲያንሸራትተው ገጨ ያለ። ይሄ ሰው ያዋረደን፣ መስተዋቱን ሰበረው። አሁን ምን ይሉናል አሁን ጣሊያኖች? እስቲ ይሄንን የማስበው አገር አጥፊ የሆነ ወንበዴ ቡድን ነው። እኛም ስንታግለው ነው የኖርነው። አሁን ስለተወገደና ስለተደመሰሰ በጣም ነው ደስ የሚለኝ። እንግዲህ ኢትዮጵያ ታድጋለች፣ ትበለጽጋለች፣ ሰላሟን ታገኛለች እና በዚህ ሙሉ ተስፋ አድርጌያለሁ ብዬ ተናግሬ ነበር። በጣም ደስ ብሎኛል። መቼም አገር አጥፊ የሆነ ወንበዴ ቡድን ነው። እኛም ስንታግለው ነው የኖርነው እና በመጨረሻ ላይ እንግዲህ አሁን ስለተወገደና ስለተደመሰሰ፣ አሁን እንደማየው እየተደመሰሰ ነው። በጣም ነው ደስ የሚለኝ እና ኢትዮጵያ እንግዲህ ሰላሟ ይጠበቃል፣ እድገቷ ብልጽግናዋ ይቀጥላል ብዬ አምናለሁ እና በጣም ጥሩ እንትን ነው። በነገራችን ላይ በዚህ ረገድ ዶክተር አብይ ለመጀመሪያ ጊዜ እንደው በኢትዮጵያ እንትን ውስጥ ብቅ ሲሉ እንዴት እንደሆነ አላውቅም፣ አንድ ሬዲዮ ጣቢያ አንድ ሬዲዮ ሰው አነጋገረን። እኛ አዲስ ነበርን፣ ነፃ ከሆን በጣም አዲስ ነበር ጊዜውና ምንም ምንም የምናውቀው ነገር የለም። እና ያ እንትን ሲጠይቀን ስለ ዶክተር አብይ እንዳጋጣሚ ጠየቀ እና ያልኩትን ምንድን ነው፣ ዶክተር አብይ ኢትዮጵያን ለማዳን ከላይ የተላከ ነው እና ልዩ የሆነ ፍጡር ነው። እንደሱ ያሉ ሰዎች በ100 ዓመት አንድ ጊዜ ነው የሚመጡት የሚገኙት እና ብዙ ተስፋ አድርጌያለሁ። ከእንግዲህ ኢትዮጵያ ታድጋለች፣ ትበለጽጋለች፣ ሰላሟን ታገኛለች እና በዚህ ሙሉ ተስፋ አድርጌያለሁ ብዬ ተናግሬ ነበር። በቃ የእሱ ሁኔታ ሁሉ በቃ የተለየ ነው፣ የተለየ ነው። በቃ ደግሞ ምንድን ነው አንዳንድ ነገሮች መስራት ጀምሮ ነበር ይመስለኛል። ይሄ አንድነት ፓርክ ምናምን እና ያን ይሄንን እንግዲህ እኔ የታዘብኩት አንድ ነገር አስቦ ወዲያው ተግባራዊ ያደርጋል። አሁን አንድነት ፓርክ እንደሱ ነው። ምን ጊዜ አስቦ ምን ጊዜ እንትን እንዳለው፣ ከዛ በኋላ በተለይ ደግሞ ሂጄ ፓርኩን ከጎበኘው በኋላ ይበልጥ ነው ያደነቅኩት። ምክንያቱም በዛች በአጭር ጊዜ ውስጥ በጣም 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 ልዩ የሆነ እንትን ነው የተሰራው። እንዲህ በጣም አረመኔ ነው። አረመኔ ማን እኮ እንትን ሲል ሰዎች አይደሉም ነው ያለው። ሰዎች አይደሉም፣ ሰይጣንም አይደሉም፣ ምክንያቱም ከሰይጣን የባሱ ናቸው ነው ያለው። ይሄ ነው በቃ የእነሱን ሊገልጻቸው የሚችለው፣ አረመኔዎች ናቸው። በቃ ማውደም፣ ማጥፋት፣ መስረቅ፣ መዝረፍ። ለነገሩ ከተፈጥሯቸው እኮ ጀምሮ ነው የምለው ወንበዴዎች ናቸው። ውንብድናው ቀደም ብሎ የተጀመረው። አሁን ያለው ትውልድ የነሱ በውንብድና ተፈጥሮ ተወልዶ በውንብድና አድጎ ስለሆነ መግደል ማጥፋት እንጂ ሌላ የሚያውቀው ነገር የለም። እና እሱን እስከ መጨረሻው መደምሰስ ነው። ደግሞ ይደመሰሳሉ። ከዛ በኋላ ኢትዮጵያ የሰላም ሀገር ትሆናለች። ጥላቻ ጋር ኢትዮጵያ ያው ለነሱ ያልተንበረከከች፣ ቅድም እንዳልኩት በነጻነት የኖረች፣ ሌሎችም ነጻነት የታገለች፣ ምሳሌ የሆነች፣ ይሄ በዚህ ይጠሏታል። ስለዚህ ይሄን እነሱ ፕሮፓጋንዳ አልተዋጠላቸውም። እያወቁ በቃ እንዳላወቁ እውነቱን እየገለበጡ በሌላ እንትን እያሉ ያካሂዱታል። እና ይሄ ነው ከዚህ ከጥላቻና ከእንትን የመነጨ ነው። ፍስሐ ባዬ ቅድም ነግሬሃለሁ መሰለኝ የዩኒቨርሲቲ እንትን ነበረ፣ መሪ ነበረ የተማሪዎች ማህበር። እና እሱ እኔ ከሀረር መጥቼ እዚህ ሌላ እንትን የለኝም፣ እሱ ጋር ነው ያረፍኩት። እሱና ማታ ማታ ሁልጊዜ እንገናኛለን። እዛ ስንገናኝ ይሄን አንድ ነገር እኮ ማድረግ ያስፈልጋል። ተማሪዎች እንግዲህ ከዛ በፊት national service የሚባል ነገር ነበር እና መጨረሻ ዓመት አንድ አመት የቀራቸው ከየኮሌጁ ከየዩኒቨርሲቲው አንድ አመት የቀራቸው ለአንድ አመት በየገጠሩ ይላካሉ፣ በየክፍለ ሀገሩ በየጠቅላይ ግዛቱ ተልከው በየገጠሩ አስተማሪ እየሆኑ ምን እያሉ ምናምን ይመለሳሉ። እሱም ራሱ ሂዶ ጎጃም ተልኮ አስተምሮ ምናምን መጥቷል። እና አሁን እንደዛ national service ሳይሆን ተማሪዎችን ወደ ገጠር በመላክ ገበሬውን እንዲረዱት፣ እንዲያነቁ፣ እንዲያንት እንዲሉት ማድረግ ያስፈልጋል አለኝ። እንዴት ሊሆን ይችላል ብዬ ተከራከርኩት ብዙ። ይሄ ሊሆን የሚችል ነገር አይደለም ምናምን ስለው ምን ቀላል እኮ ነው፣ የት አርፈው የት እየኖሩ ምናምን አልኩት። አይ ለእነሱ ገንዘብ መስጠት አለ። ለምሳሌ ለእያንዳንዱ 30 30 ብር ቢሰጠው እየሄደ ከገበሬው ጋር እየኖረ እነሱን መረዳ ማለት ነው ያ ብር። እና በዛ እንትን እያሉ ማንቃት ማስተማር ይቻላል። ስለዚህ ምናምን አለና ከስንት 4 ቀን 5 ቀን ከተከራከርን በኋላ okay አልኩና እኔም ለደርግ አቀረብኩ። ተቀባይነት አገኘና ጥናት እንዲጀመር ተባለ። ኪሮስ አለማየሁ ነበረ ያኔ ሻምበል ይሆን ሻለቃ ነበር። አየር ወለድም አብረን ነበርን። እሱ የሚመራው እንትን እንዲቋቋም ተባለና እሱ ተቋቋመ። ጥናት ምሁራን በቃ አንዱ ማስታውሰው ኃይሌ ነው፣ ዶክተር ኃይሌ ማን ነበር? የመምህራን ማህበር ሊቀመንበር ነበር። ሁለት ማህበራት፣ የኢትዮጵያ መምህራን ማህበርና የአዲስ አበባ ዩኒቨርሲቲ መምህራን ማህበር እንደዚህ የሚባሉ ሁለት ነበሩ። እሱ የአንዱ መሪ ነበረ። እሱ ሁልጊዜ ይቻላል ነው የሚለው። እንዲህ በቃ ምንድን ነው ከተማሪዎቹ የት ይኖራሉ ምናምን ሲባል በየምንትኑ ጋር ተጠግተው እየኖሩ ምናምን ሊማሩ ይችላሉ ምናምን ይላል። አንዱ ደግሞ አሁን ስሙን ረሳሁት። እንዴ በፍጹም ይሄ የማይቻል ነገር ነው እንዴት ምናምን ይላል። እና አንድ ቀን እሱን ቀንዱን አልኩት፣ እኔ ምን ጸጉር ትሰነጥቃለህ ምናምን አልኩት። ከዛ በኋላ መቃወሙን አቆመ እና በዚህ አይነት ጥናቱ ተጀመረ። እና አዎ የጥናቱን እንትን እዛ አቅርቤ ምንድን ነው ኢትዮጵያ ትቅደም።
ወንድሞት አልተሳተፈም በዚህ ጥናት ላይ?
ፍስሐ ባይ አይመስለኝም።
በቃ ሀሳቡን ከሰጠ በኋላ
እሱ ከሰጠ በኋላ እርግጠኛ አይደለሁም። እና ጥናቱ እንትን ሲል አንዱ ዋና እንትን ኢትዮጵያ ትቅደም የሚለውን እንትን ይተንተን፣ ማብራሪያ ይዘጋጅለት ተባለ። በዚህ ጊዜ ዶክተር አብይ ክፍሌ የሚባል ነበር፣ ዊንጌት አብረን ነበር። ዶክተር ገብረ እግዚአብሔር ማን ነበረ? እሱም የዊንጌት ልጅ ነው። ሁለት ሌሎቹ ደግሞ እነማን ናቸው? ይህን እንዲያጠኑ ተመረጡ። በደንብ ጥሩ አድርገው ተንትነው ተንትነው አመጡ እና ያ ጸደቀ። እና በዛ መሰረት እንግዲህ እንትኑ ኢትዮጵያ እንትን አላማው የእድገት በህብረት እንትን ሲባል አንደኛ ኢትዮጵያ ትቅደምን አላማ ለህዝቡ ለማስረዳት ለገበሬው፣ ሁለተኛ ቴክኖሎጂ የግብርና ቴክኖሎጂን ለማስተዋወቅ፣ ሌላውንም ቴክኖሎጂ ምናምን እንትን ለማለት ተብሎ እንግዲህ technical school ነበር። ከዛም ይዘምቱ ነበሩ። ዘመናዊ የቤት አሰራር፣ ዘመናዊ እንትን፣ ዘመናዊ እርሻ ሁሉ እንትን የእርሻ ኮሌጅ ነበር። እነሱ ዘመናዊ እርሻ እንዲያስተምሩ፣ እነዛ ዘመናዊ ህንፃ አሰራር ምናምን እንዲያስተምሩ እንደዚህ ተብሎ ነው ተባለ፣ ጸደቀ። ትልቅ ሰልፍ ተደረገ እና አስታውሳለሁ ጃን ሜዳ በጣም ትልቅ አካዳሚ፣ በጣም በጣም እንትን ነው። ህንዶች ናቸው መጀመሪያ የሚያቋቋሙት። የመጀመሪያዎቹ መኮንኖች የ Indian Defence Academy አሰልጣኞች የነበሩ ናቸው እና እነሱ ናቸው መጥተው አካዳሚውንም ያቋቋሙት። መጀመሪያም አዛዥ እንዲያውም ጀነራል ኮሎኔል ራውል የሚባል ነበር። ኋላ ጄኔራል ሆኗል። እዚህ እንትን እንዳለ በጣም በጣም ብስል የሆነ ነው። ሌሎቹም አሰልጣኞች ሁሉ በጣም የበሰሉ ስለነበሩ አካዳሚውን በትልቅ ነው ያደረጉት እና በጣም ትልቅ አካዳሚ ነበር። ጥሩ ኢትዮጵያዊ ነበር። ጥሩ ነው። ለሀገርና ለምናምን ያስባል፣ ምን ይላል። ግን እዚች ላይ በቃ በኃይል ሁሉ ነገር በኃይል ማለት ምናምን ምናምን ያበዛል። እንዲህ አይነት ነው። ገምቻለሁ። ምንድን ነው? አንደኛ ስንት ወር ነው ብዙ ወራት አስቀድሞ አንድ ወንድሙ የሚባል ግን አጎቱ አስራት ብሩ ነው አስራት ማን የሚባል ነበር። ሞስኮ አምባሳደር ነበር። እሱን ቀደም ብሎ ወደ እንትን አዛወረው ዚምባብዌ እና የእርሻ መሬት እንዲገዛ አደረገ ነው የሚባለው። እና እኔ ይሄንን ስሰማም መጠራጠር ጀመርኩ። ከዛም ልጆቹን ላከ ወደዛው። ይሄ ሁሉ ምልክት ነበር። ከዛ በኋላ እንግዲህ ምንድነው የሆነው? አንድ ቀን መንግስቱ ኃይለማርያም ማነች መንግስቱ ገመቹ የእሱ ጸሐፊ ወይም ረዳት መንግስቱ ገመቹና ማን ይሆን መጡ እና እኛን ሰበሰቡን። ተስፋ ወልደ ስላሴ የደህንነት ሚኒስትሩ እና ጠሩንና ሰብስበውን ዛሬ ሊቀመንበሩን እንግዲህ ከዚህ በኋላ በዋዜማው አንድ ሰው መልእክተኛ ከዚምባብዌ የመጣ ነበር ሚኒስትር ማታ እሱን አነጋግሯል። እኛ ምንም አልመሰለንም፣ normal መስሎን ነበር። እና አሁን እንግዲህ ትናንትና እንደዚህ ነበር፣ ዛሬ ጠሩንና ይህንን ጦርነት እሱ ነው እንዳይቆም የሚያደርገው ምናምን እያለ ህዝቡም እያማረረ ምናምን ስለሆነ እንትን ስለሆነ ሄጃለሁ ብለው ሄደው ሸኝተናቸው መጣን አሉን።
ለህዝብ ከመነገሩ በፊት ነው የሰማችሁት?
አዎ። እንደውም ይሄ ከሆነ እንደውም እኛም ብቻ አይደለም፣ የመንግስት ባለስልጣናትም ተጠርተዋል። ሚኒስትሮች ምናምን ምናምን ዋና ዋናዎቹ ተጠርተው እነሱ ባሉበት ነው። እና እነሱ ወዲያው ድንግጥ እና መግለጫ ይዘጋጅ ተባለ። 6 ሰዓት ወሬ እንትን ከማለቱ በፊት የውጭ ወሬ ሳያወራው ይዘጋጅ ተባለና እኔ የምመራው ቡድን ተመረጠ። በዚሁ መልክ ነው ወይ መግለጫውን የምናዘጋጀው ብዬ ጠየቅኩ። አሁን መንግስቱና እንትና በጣም እንትን ብለው አዎ ልክ ነው፣ በዚህ ነው በዚህ ነው አሉ። በቃ እኔ ግን ትክክለኛውን ነገር ጠፍቶ ነው የሄደው፣ ፈርጥጦ ነው የሄደው እና በማለት እንዲገለጽ ነበር የፈለግኩት። እሺ አልንና በተባለው መሰረት አዘጋጀን። በ6 ሰዓት ተገለጸ። ማታ ደግሞ እንደገና ፈረጠጣሉና እሱ ተነገረ። ምንድን ነው ከጠፋ ከሄደ በኋላ አንድ ደግሞ ነበረ የቅርብ አጃቢው ኮሎኔል፣ ኋላ ኮሎኔል ደረሰ መሰለኝ። ጨፌ ነበር nickname የምንለው። ጨፌ ዋና ስሙ ማን ነበር? እርሳሁት። እሱ አብሮ ሄዶ ነበር። ከዛ ይሄድና እንትን ይደርሳሉ። ዚምባብዌ በቀጥታ አልወረዱም መሰለኝ። ሲደርሱ አብሮት እንዲሄድ ሲነግረው የለም፣ ኬንያ አርፈው ከዛ አብሮት እንዲቀጥል ሲነግረው አይ እኔ ልጆቼ ምናምን ጥዬ አልሄድም ይለዋል። እሱ ተመልሶ መጣ። ማታ በቴሌቪዥን ፓይለቱና እሱ ቀርበው ሁኔታውን አስረዱ። ምንድን ነው የሆነው? እኔ ወንበዴው እየመጣ ወደ የአገሩን እየከበበ አምቦ ምናምን ሁሉ ደርሷል። እና እኔ ሀገሬን ጥዬ አልሄድም፣ እዚሁ እሞታለሁ እንጂ ጥዬ አልሄድም ምናምን አልኩት። ህዝቡን እስካሁን እንትን ያለ ያስተዳደርነውን ህዝብ ጥዬ አልሄድም፣ ህዝቡ እንደሚሆነው እሆናለሁ አልኩት። እና ከዛ ደግሞ ሴቷ ደግሞ ልጅ አነጋገረችኝ። እነማን እንደመሆኑ እነማን አሉ አለ። እንዴ ጀነራል አዲስ አለ፣ ጀነራል ተስፋዬ አለ ምናምን ስላት፣ አይ እነሱ ካሉማ አብሮ ነው እንጂ ክደት ነው ጥሎ እንትን ማለት እነሱ ካሉማ አለችኝ። እሷ አስደሰተችኝ፣ አስተሳሰቧ ብስለቷ አስደሰተኝ። የጣሊያኖች ግብዣ ስለነበረ አንድ ካራቢኔሪ ወዳጃችን ነበር። እንደውም እኔ እንግሊዝኛ አስተምረኝ እያለ አስተምረው ነበር። እና እሱ ማታ መጣና ብርሃኑ ነገ እንዳትወጡ please ምናምን አለ። እኔ እወጣለሁ ለምንድን ምናምን አልኩት፣ ያው እንደ ቀልድ please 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 ብርሃኑ ምናምን አለኝ። እና በዚህ ተለያየን። አሁን ጠዋት እኛ ያው እንዳትወጡ ስለተባልን አልወጣንም። ለካ ተስፋዬ ወጥቶ walk ለማድረግ ሲሞክር ተው ይሉታል። ትላንት ነግረን የለም ወይ ምናምን ለእነ ብርሃኑ ይለዋል። አሁን መጣ። እኛ ቁርስ ስንበላ ከወደዛ ጠረጴዛ አናት ላይ አዲስ፣ እኔ ከወዲህ ሆኜ ከጎን መጣ። ሰዓት ጎርሶ ሰዓት ለብሶ ትላንት አዲስን መጀመሪያ ጠይቀው፣ አዲስ ትላንት እንትና ማን ነበር ስሙ እንዳትወጡ ብሎ ነግሯቸው ነበር እንዴ አለው። አዎ ግን እንደ ትእዛዝ ሳይሆን እንደ ቀልድ ነው ምናምን አለው። ወጣ ተመልሶ ሄደ። አሁን የበለጠ ተናዶ መጣ። አንተስ ብርሃኑ አለኝ። አዎ ተናግሮ ነበር። ታዲያ ለምን አልነገርከኝም አለና በቦክስ ሊመታኝ ስንትን ሲል ኧረ መታኝ መሰለኝ። No መጀመሪያ ጠርሙስ ነው ወረወረ። የእንትን ጠርሙስ ይሄ ፕላስቲክ ስለሆነ ምንም እንትን አላለም። ከዛ መጥቶ እዚህ እንትን ሲል ብድግ አልኩና እንደዚህ አድርጌ ሁለት እጅ እንትኑን አንድ ላይ ያዝኩትና ቆዳ ጫማ አድርጓል እሱ። ያ ሲያንሸራትተው ልክ እንደዚህ መስተዋት ሄደና ያን መስተዋት መቼም ቀኑ ደርሶ ነው እንጂ ብረቱን እንትን ቢል ኖሮ ምንም አይሆን ነበር። መስተዋቱን ሰበረው።
በግንባር?
በራሱ አይደለም፣ ከኋላ እኔ እንደዚህ ይዤዋለሁ ከፊት ወደ ኋላው ነው የሄደው። ወደ ኋላ ሄድና እንትኑ እንዲህ ሲያንሸራትተው ያን መስታወት ልክ እዛ ላይ ሲሰብረው ሹል እንትን አወጣ። አሁን ከመስታወቱ አዎ መስታወቱ ወዲህ ጠረጴዛ አለች፣ ታጣፊ ጠረጴዛ፣ እሷ ላይ ነው ደገፍ ብሎ እንግዲህ ቆዳ ባይሆን ምናልባት ጫማ ያንሸራትተው ነበር። እንዲህ ሲያንሸራትተው ሄዶ ገጨ ያንን። ያኔ ሹል እንትን አውጥቶ እንትን አለ። እኔ እንትኔ ይሄ ሰው ያዋረደን መስተዋቱን ሰበረው። አሁን ምን ይሉናል አሁን ጣሊያኖች እስቲ ይሄንን የማስበው። ከዛ ያቺ ታጣፊ ጠረጴዛ እጥፍ ስትል ወደዛ ሸርተት ሲል ያ ቅድም የተሰበረው እንትን ይሄንን ይቀደዋል አናቱን። ከዛ ተያይዘን እዛ ወደቅ። በዚህ ጊዜ ዘበኛ ሰምቶ no ሰራተኛ ነበረች፣ እሷም ጮኸች። ዘበኛው መጣ እና ተያይዘን ወድቀን መጀመሪያ ጠረጴዛው ላይ ነበር እንትን ያልነው፣ እኔ ከላይ እሱ ከታች ሆኖ። አሁን ጠረጴዛ ላይ እንዳለን አዲስ ከኋላ እንትን ብሎ የነበረው እሱ ተነስቶ ወደኋላ ሲያፈገፍግ ጠረጴዛውን ሸርተት ሲል ነው እዛ የወደቅነው። እና አሁን መጣ ዘበኛ ሰምቶ መጣና እጄን ይጎትቱኛል፣ እጄ ይጎተታል። ይሄ እንዲህ ምንድን ነው? እኔ ነኝ ላይ የነበርኩት ያሽ ጣልኩት ምንድን ነው ያልኩ ግራ ተጋብቻለሁ። በዚህ ጊዜ ነው አሁን ያ እየጎተተኝ ሳለ አፍንጫ መታኝ እዚህ በቀለበቱ እና እሱ ደምቷል። ነጭ ልብስ ነው የለበስኩት። ከዛ ተነሳሁ። አሁን ዘበኛውን እንዳነሳኝ እሱ ብድግ አለና ሽንት ቤት ገባ። ሽንት ቤት ገብቶ ደም በደም እንትን ሲሆን ተጠሩ። ሐኪሞች ነበሩ። የኤምባሲው ሐኪም አንድ ጀርመን ሐኪም ነበር፣ አንድ ደግሞ ጣሊያን፣ ሁለቱ ተጠሩ፣ መጡ። ያ ጀርመን ሐኪም እንግዲህ ማድረግ የነበረበት አንድ ከቻለ ራሱ መስፋት፣ ካልቻለ ሆስፒታል ወስዶ ማሰፋት ነበረበት። ግን ከዛ ግብዣ ላይ አቋርጦ ስለመጣ ባቻ ቸኩሏል። በፋሻ በቃ ጠምጥሞ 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 ወስዶ እንዲተኛ አድርጎ ይሄዳል። ከጊዜ በኋላ ይጮሃል እና አዲስ ይሄዳል። አዲስ ሄዶ ሽንት ቤት ውሰደኝ ይላል። አሁን በእግሩ ሄድ አይችልም፣ አልቻለም። በዊልቸር እየገፋ ሽንት ቤት አድርሶት ይመለሳል። ከዛ በኋላ መልሶ አልጋው ላይ ይተኛል። ምኒልክ ሆስፒታል ወሰዱት፣ ሞተ ተባለ።
እኔ ሁልጊዜ የማስተላልፈው ማለት የምፈልገው ህዝቡ አንደኛ ነገር ህብረቱን አንድ እንዲሆን፣ ከእንግዲህ መከፋፈል የሚባል ነገር እንዲቀር ይቀራል ብዬ አምናለሁ። እና በዘር በምን ምን ያለው ነገር ፍጹም ቀርቶ አንድነቱን እንዲያጠናክርና ለእድገት ለብልጽግና እንዲሰራ ነው። ቅድም መጀመሪያው ላይም ነግሬሃለሁ። እና ይሄ ደግሞ የማይቀር ነው። ይሄንን ነው። ሁለተኛ ሰላም እንዲመሰርት፣ አሁን ያለው የሰላም ጠንቅ ያው ወያኔ ስለሆነ የእሱን መጨረሻ አድርሶ ሙሉ ሰላም አስፍኖ ለእድገትና ለብልጽግናው እንዲተጋ ነው።